ጉድ አይደለ ገና እየመጡ ሚዲያ ላይ ማለት ነው። አስቀድሞ ነበር አልሞ መደቆስ፣ አሁን ምን ያደርጋል ምጣድን ጥዶ ማልቀስ ይላሉ። እና ይገርማል ሁሉም ነገር ማለት በጣም ገራሚ ነገር ነው። በዱባይ የሚካሄደው በኢትዮጵያ የሚካሄደው ማለት ነው። እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ ውድ እህቶቼ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉም ሰላም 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 ብያለሁ። ሰላማችሁ ዝዝት ይበልልኝ። እሺ ዛሬ የመጣሁት ማለት ነው እንግዲህ ብቅ ብቅ ብያለሁ። ያው በቀደም ሲናፈስ የነበረው ታውቁታላችሁ። ኩላሊት ሰጥቶ እንደተከዳ፣ ስለዚህ አሁን ደግሞ ይቅርታ አለችው። ይቅርታ እያለች ነው እንግዲህ በሰይፉ ኢቢኤስ ቀርባ እንግዲህ ይቅርታ እና እኔ እወድሃለሁ አለችው። ስለዚህ መጀመሪያ ልቡ ስለተሰበረ እሱ ግን ሀብታሙ እኔ አልፈልግም፣ ነገር ግን ይቅርታ አርጌልሻለሁ፣ ታሁን በኋላ ግን አብረን ልንኖር አንችልም ብሎ መልስ ሰጠ ማለት ነው። እና እንግዲህ መጀመሪያ ነበረ የሰው ልጅ ትዳር ውስጥ ብዙ ነገሮች ያጋጥማሉ። ነገር ግን እሱ ቅስሙ ተሰበረ። ያን ቅስም የሰበረውን ደግሞ መጠገን አይቻልም ማለት ነው። እና ከባድ ነው፣ በጣም ከባድ ስለሆነ እንግዲህ ፈጣሪ ያስማማቸው። መቼም ይቅርታ ወዲ ነገር ነው፣ ደስ የሚል ነው። ግን ታልተዋኋነ ደግሞ ተራርቆ መኖርን የሚያህል የለም ማለት ነው። ራሁማ እንግዲህ አጠፋሹ ሁሉን ነገር ከባድ ነው ያጠፋሹ ማለት ነው። እና ለምን ይቅርታ እሱ ግን በጣም ጸባይ ሰናይ ትህትና ያለው ነው ማለት ነው። ሲቀጥል ወደ ዱባይ እንግዲህ ያው እህታችን ብር እንግዲህ ያው የተሟላ ነው። ነገር ግን ያው እንትኗ የተያዘው ጉዳዩ እንደተዘጋ ማሜ ትናንትና ቁርአን እመታለሁኝ እያለ ሲል ነበረ። ነገር ግን ያው ፖሊስ ጣቢያ ቤት ሄደው ያው ህጉ ስለሆነ የዘጋው ምክንያቱም ማስረጃ የለሽም እና የላኩባት የራቁቱን ቪዲዮ በራሷ SIM card ነው እንግዲህ ይሰውት ማለት ነው። ወደ ራሷ ዙሮ ወደ ራሷ ነው ያስላኩት ማለት ነው። የራሷን ሲም አስወጥተው ማለት ነው። እሰቡት እንግዲህ። ስለዚህ ያንን የ SIM card ልጅቱ ሌቦቹ ወስደውባት ነበር ማለት ነው። ነገር ግን የልጅቱ ሀቅ ፈጣሪ ያወጣላታል። ሌቦቹ ግን በቅርብ ይዋረዳሉ። ብሯ ግን ኢንሻአላህ ይሟላል። ግን ምን አይነት ክፉ እንደሆኑ አላቅም ማለት ነው። እና ማሚ እንደሌለበት አረጋግጧል ማለት ነው። እሱ እንደሌለበት ሂዲዮ እሷ ጋር ሁሉን ነገር ያው ህግ እንዲሆነ የያዘው እንዲሰረዝ ያደረገው ህግ ስለሆነ እሱ እጁ እንደሌለበት አረጋግጧል ማለት ነው። ነገር ግን አላህ ፈጣሪ እሷንም ጤን ሁሉን ነገር ያስተካክልላል፣ ገንዘቧንም ይሙላላት። ሌቦቹ በቅርብ ይዋረዳሉ በደንብ አድርገው ማለት ነው። እና ሀባይቢ እናንተም ነፍሳችሁን ጠብቁ። በአሁን ጊዜ የሚታመን ሰው የለም። ፈጣሪ ባላችሁበት ይጠብቃችሁ፣ ይጠብቀን። እንደ አይነት ልክስክስ ሰው ጋር አያጋጥመን እላለሁኝ። እንደ አይነት ክፉ ሰዎች ናቸው ህዝብን ልቡን የሚሰብሩት ማለት ነው። እና በጣም ወዳችኋለሁ፣ አክብራችኋለሁ። እና የልጅቱ ሀቅ እንዲወጣ ደግሞ ዱአ አድርጉላት። የእናንተ ዱአ ጠቃሚ ነው። ገንዘቧ የሚሞላላት እያላችሁ ዱአ አድርጉላት። እና እንግዲህ ራሁሜ ምንም ማድረግ አንችልም። አላህ ፈጣሪ ያስታርቃችሁ። ይቅርታ ትልቅ ነገር ነው። ሀብታሙ ግን ልቡ ስለተሰበረ ይሄ ነው ይሄ ነው ማለት አይቻልም። አላህ እንግዲህ ወደ ቀልባችሁ ይመልሳችሁ እንላለን። ተአብሽሩ በዱዓ።